ሰላም ጤና ይስጥልኝ ክቡራን የኢትዮ ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘው የሰዓቱን መረጃ ይዤ ቀርቤያለሁ። በዚህ ሰዓት ከምታደምጧቸው መረጃዎች መካከል አቶ ልደቱ አያሌው በፖሊስ ተይዘው ወደ ቢሾፍቱ ከተማ ተወሰዱ። በኮንሶ ዞንና በአሌ ልዩ ወረዳ በተከሰተ ግጭት 17 ሰዎች ሲሞቱ 20 ሺህ ተፈናቀሉ። ኢሰማኮ የሰብአዊ መብት ጥሰቶችን የሚያጣራ ቡድን ማሰማራቱን ገለጸ። በተከታታይ መረጃዎቹን አቀርብላችኋለሁ። እስከ መጨረሻው በማድመጥ ሙሉ መረጃው እንድታገኙ ጋብዛለሁ። አቶ ልደቱ አያሌው በፖሊስ ተይዘው ወደ ቢሾፍቱ ከተማ ተወሰዱ። የኢትዮጵያ ዴሞክራሲያዊ ፓርቲ የብሔራዊ ምክር ቤት አባል የሆኑት ፖለቲከኛው አቶ ልደቱ አያሌው በፖሊስ ቁጥጥር ስር መዋላቸውን ፓርቲያቸው አስታወቀ። አቶ ልደቱን ፖሊስ የያዛቸው በቅርቡ በቢሾፍቱ ከተማ ተከስቶ የነበረውን አለመረጋጋት በማስተባበርና በመደገፍ እንደሆነ አቶ አዳነ ታደሰ የኢዴፓ ፕሬዝዳንት ገልጸዋል። ዛሬ አርብ ረፋድ ላይ አዲስ አበባ ውስጥ በፌዴራል ፖሊስ ተይዘው መኖሪያቸው ወደሚገኝበት የቢሾፍቱ ከተማ እንደተወሰዱ ተገልጿል። አቶ ልደቱን ፖሊስ የያዛቸው በቅርቡ በቢሾፍቱ ከተማ ተከስቶ የነበረውን አለመረጋጋት በማስተባበርና በመደገፍ እንደሆነ አቶ አዳነ ታደሰ የኢዴፓ ፕሬዝዳንት ገልጸዋል። ዛሬ አርብ ረፋድ ላይ አዲስ አበባ ውስጥ በፌዴራል ፖሊስ ተይዘው መኖሪያቸው ወደሚገኝበት የቢሾፍቱ ከተማ እንደተወሰዱ ተገልጿል። የፓርቲው ፕሬዝዳንት አቶ አዳነ እንደተናገሩት ፖሊስ አቶ ልደቱን ለመያዝ የመያዣ ትዕዛዝ ያወጣው ሐምሌ 3 2012 ዓ.ም እንደሆነና እስከዛሬ ሊያገኛቸው እንዳልቻለ ገልጿል። የቢሾፍቱ ከተማ ፖሊስ ባቀረበው ክስ ምክንያት በአቶ ልደቱ ላይ የእስር ማዘዣው በቢሾፍቱ ከተማ ፍርድ ቤት የወጣ እንደሆነ አቶ አዳነ ገልጿል። አቶ ልደቱ ነዋሪነታቸው ከአዲስ አበባ 40 ኪሎ ሜትር ርቃ በምትገኘው በቢሾፍቱ ከተማ ውስጥ ሲሆን ዛሬ ረፋድ ላይ አዲስ አበባ ውስጥ በቁጥጥር ስር ያዋላቸው የፌዴራል ፖሊስ ለሚፈልጋቸው የቢሾፍቱ ከተማ ፖሊስ ለማስረከብ እንደወሰዳቸው አቶ አዳነ ገልጸዋል። አቶ ልደቱ የኢዴፓ መስራችና አባል አመራር ሆነው ለረጅም ዓመታት የቆዩ ሲሆን በአሁኑ ጊዜ የድርጅቱ የብሔራዊ ምክር ቤት አባልና አብሮነት በሚባለው የፓርቲዎች ጥምረት ውስጥ የኢዴፓ አስተባባሪ ተወካይ ናቸው። አቶ ልደቱ በአወዛጋቢው የ1997 ምርጫ ላይ ተሳትፈው በማሸነፍ የሕዝብ ተወካዮች ምክር ቤት አባል የነበሩ ሲሆን በእርሳቸው ፖለቲካዊ ሕይወትና በሀገሪቱ ፖለቲካ ዙሪያ መጽሐፍትንም ጽፈዋል። ዛሬ ጠዋት ወደ ፌዴራል ፖሊስ ቢሮ ያመራሁት በስልክ ተደውሎ መጥሪያ ወጥቶብህ በሕግ እየተፈለክ ነው ስለተባልኩ አልተደበቅኩም፣ የምፈለግበት ጉዳይ ምንድን ነው የሚለውን ለማረጋገጥ በሄድኩበት ነው ብለዋል። አቶ ልደቱ በቀጣይ እሁድ ወደ አሜሪካ ሀገር ለሕክምና ቀጠሮ ስላላቸው ለመጓዝ ትኬት ቆርጠው እየተጠባበቁ እንደነበርም አሳውቀዋል። የመጥሪያ ደብዳቤው እንደሚያመለክተው አቶ ልደቱ አያሌው በሚኖሩበት ቢሾፍቱ ከተማ የተፈጠረውን ብጥብጥ በማስተባበርና በገንዘብ በመደገፍ ተጠርጥረው እየተፈለጉ የነበረ ቢሆንም ፖሊስ ወደ ፍርድ ቤት በአስገዳጅ ሁኔታ በ48 ሰዓታት ውስጥ እንዲያቀርባቸው ከአካባቢው ፍርድ ቤት ትዕዛዝ ተሰጥቶታል። አቶ ልደቱ አያሌው በሰላማዊ የፖለቲካ ትግል እንደሚያምኑ በተለያዩ ጊዜያት የተናገሩና ሶስተኛው አማራጭ በሚል ሀሳባቸው የሚታወቁ ቢሆንም አሁን ግን አመፅ በመምራትና በገንዘብ በመደገፍ ተጠርጥረው በቁጥጥር ስር ውለዋል። በካንሳ ዞንና በአሌ ልዩ ወረዳ በተከሰተ ግጭት 17 ሰዎች ሲሞቱ 20 ሺህ ተፈናቅለዋል። በደቡብ ክልል በኮንሶ ዞንና በአሌ ልዩ ወረዳ መካከል በተነሳ የመሬት ይገባኛል ግጭት ቢያንስ የ17 ሰዎች ሕይወት ሲጠፋ ከ21 ሺህ በላይ ሰዎች መፈናቀላቸውን የአካባቢው ባለስልጣናት ተናገሩ። ግጭቱ የተከሰተው ከመሬት ይገባኛል ጋር ተያይዞ መሆኑን ያረጋገጡት የአሌ ልዩ ወረዳ ተጠባባቂ አስተዳዳሪ አቶ ካራማሞ ጥያቄው የቆየና ችግሩን በዘላቂነት ለመፍታት በሁለቱ አካባቢ አስተዳደሮች መካከል ውይይት ሲደረግ እንደነበር አስታውሰዋል። የኮንሶ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ሐሰን ወላሎ ደግሞ በአሌ ልዩ ወረዳና በኮንሶ ዞን ኮለኔ ክላስተር መካከል የደን መሬት እንደነበር በመናገር የአሌ ልዩ ወረዳ አርሶ አደሮች ደኑን አላግባብ በመመንጠር ለመጠቀም መሞከራቸው ግጭቱን መቀስቀሱ ይናገራሉ። ግጭቱ ከእሁድ ዕለት ጀምሮ የተቀሰቀሰ መሆኑን የሚናገሩት ሁለቱ ኃላፊዎች በአሌ ልዩ ወረዳ 6 ሰዎች፣ በኮንሶ ዞን ደግሞ የ11 ሰዎች ሕይወት ማለፉን ገልጿል። በልዩ ወረዳው በኩል የቆሰሉ ሰዎች ቢኖሩም መረጃው ሙሉ በሙሉ አለመጠናከሩን አስተዳዳሪው ገልጸዋል። በኮንሶ ዞን በኩል ግን 9 ሰዎች ላይ የአካል ጉዳት እንደደረሰ አቶ ሐሰን ተናግረዋል። ግጭቱ በዋናነት የተቀሰቀሰው አሌ ልዩ ወረዳና ኮንሶ ዞን በሚዋሰኑበት ኮለኔ ክላስተር ቢሆንም ነገር ግን ችግሩ አሁን ወደ ሌላ አዋሳኝ አካባቢ ቱሩ ክላስተር ተስፋፍቶ ከ20 ሺህ በላይ ሰዎች መፈናቀላቸውንም አቶ ሐሰን ጨምረው አስረድተዋል። እንደ አቶ ሐሰን ገለጻ ከሆነ በኮለኔ ክላስተር ይኖሩ የነበሩ 15 ሺህ ነዋሪዎች ሙሉ በሙሉ እንዲሁም በቱር ክላስተር ላይ ደግሞ ይኖሩ የነበሩ ከ6 ሺህ በላይ ነዋሪዎች ተፈናቅለዋል። አቶ ካራ በበኩላቸው በልዩ ወረዳው አንዳንድ ቀበሌዎች ላይ በ3ና 2 ዙር ቃጠሎ መድረሳቸውንም ከፍተኛ ውድመት መድረሱን በመግለጽ ተሰብስቦ በማሳ ላይ የነበረ የበቆሎ ሰብል ላይ ቃጠሎ መድረሱንም ይናገራሉ። ማሳ ላይ ያለ የበቆሎ ሰብል ቃጠሎ እንደደረሰበት ለማወቅ ችለናል በማለት የደረሱ ዝርዝር ጉዳቶችን አጠናክሮ ሪፖርት ለማድረግ አሁንም አልፎ አልፎ ተኩስ ስለሚሰማ አለመቻላቸውን ተናግረዋል። በግጭቱ በኮንሶ በኩል በሁለቱ ክላስተሮች ስር ያሉ 4 መንደሮች ውስጥ የሚገኙ በርካታ ቤቶች በእሳት የተቃጠሉ ሲሆን 2 መንደሮች ደግሞ ሙሉ በሙሉ፣ ሁለቱ ደግሞ በከፊል መውደማቸውን ገልጿል። ግጭቱ ያልታሰበ ነበር ያሉት አቶ ሐሰን የዞኑ የጸጥታ ኃላፊም ሆነ የክልሉ የጸጥታ ኃይል ለመቆጣጠር ቢሞክርም አቅጣጫ በመቀያየርና በ3ና በ4 የተለያዩ ቦታዎች ግጭቱ በመካሄዱ ለመቆጣጠር ፈታኝ እንደሆነ ገልጿል። የአሌ ወረዳና በኮንሶ ዞን የተጎራባች ቀበሌዎች መካከል ያለውን ችግር በሰላማዊ ውይይት ለመፍታት የሀገር ሽማግሌዎች ተሳትፎበት በተደጋጋሚ ሙከራ መደረጉን የሚናገሩት ሁለቱ ኃላፊዎች ነገር ግን መግባባት ላይ ሊደረስ አልተቻለም ይላሉ። አሌና ኮንሶ ተጎራባቾች አካባቢዎች መሆናቸውን በመጥቀስም ህዝቡ ለረዥም ጊዜ አብሮ የኖረ መሆኑን ይጠቅሳሉ። አቶ ሐሰን አክለውም ከዚህ በፊት ግጭት ሲፈጠር በአጭር ጊዜ ውስጥ ይፈታ እንደነበር በማስታወስ አሁን ግን ችግሩን ከባድ ያደረገው የታጠቁ ኃይሎችና በአስተዳደሩ ውስጥ ያሉ አካላት በመሳተፋቸው መሆኑን በማንሳት ይከሳሉ። ለዚህ ምላሽ የሰጡት አቶ ካራ ማሞ በበኩላቸው ገና ማጣራት ሳይደረግና በአግባቡ ምርመራ ሳይኖር መናገር ከባድ መሆኑን ጠቅሰው አሁን አካባቢውን የማረጋጋት ስራ እየሰሩ መሆናቸውን በመግለጽ ለወደፊት ተጣርቶ ተሳትፎ ያላቸው አካላትን በመለየት ህጋዊ እርምጃ እንደሚወስድ አረጋግጠዋል። የፌዴራልና የደቡብ ክልል የጸጥታ ኃይሎች በአካባቢዎቹ ለሰዎች ሕይወትና ለንብረት መውደም ምክንያት የሆነውን ግጭት ለማስቆም ወደ አካባቢው መሰማራታቸውን ገልጿል። ኢሰማኮ የሰብአዊ መብት ጥሰቶችን የሚያጣራ ቡድን ማሰማራቱን ገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን የሰብአዊ መብት ጥሰቶችን የሚያጣራና የሚመዘግብ የባለሙያዎች ቡድን ማሰማራቱን አስታወቀ። ከአርቲስት ሃጫሉ ሁንዴሳ ግድያ በኋላ በተከሰተው የጸጥታ ችግር በሕይወትና በንብረት ላይ የደረሰውን ጉዳት የኢትዮጵያ ሰብአዊ መብቶች ኮሚሽን በቅርብ መከታተል መቀጠሉን አስታውቋል። በዚህም መሰረት የሰብአዊ መብት ጥሰቶችን የሚያጣራና የሚመዘግብ የባለሙያዎች ቡድን ወደ ስራ ማሰማራቱንና በወንጀል ተጠርጥረው የተያዙ ወይም የተከሰሱ ሰዎችን ሰብአዊ መብቶችን አጠባበቅን በተመለከተ ስልታዊ ክትትል እያደረግኩ እገኛለሁ ብሏል። ኢሰማኮ የሚያደርገው የምርመራ ውጤት የደረሰውን የሰብአዊ መብቶች ጥሰት አይነት፣ መጠን፣ የአጥፊዎችን ተጠያቂነት ለማረጋገጥ፣ የተጎዱ ሰዎች የሚካሱበትን መልሶ የሚቋቋምበትን እንዲሁም ይህን የመሰለ ጥሰት ድጋሚ ከመከሰት ለመከላከል ስለሚያስችሉ እርምጃዎች ተገቢ ግብዓት እንደሚሆን እምነቱን በመግለጫው ላይ አስፍሯል። የተፈጠረውን ሁከት ተከትሎ በወንጀል ተጠርጥረው ከተያዙት መካከል አቶ ጀዋር መሐመድ፣ አቶ በቀለ ገርባ፣ አቶ እስክንድር ነጋና ኢንጂነር ይልቃል ጌትነትን ጨምሮ ሌሎች ታሳሪዎችም የሚገኙበትን የእስር ሁኔታ በተከታታይ መመልከቱንም አስታውቋል። በተለይም እነ አቶ ጀዋር መሐመድና አቶ እስክንድር ነጋ በመጀመሪያ ላይ ታስረው ይገኙ የነበረበትን በአዲስ አበባ ፖሊስ ኮሚሽን ስር ያለውን እስር ቤት እንዲሁም አሁን የሚገኙበትን በፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ ከሚገኘው እስር ቤት በተጨማሪ በተለምዶ እንቁላል ፋብሪካ የሚባለው አካባቢ የሚገኘውን ጊዜያዊ የእስር ቤት ኮሚሽኑ መጎብኘቱንና ታሳሪዎችንና ኃላፊዎችንም ማነጋገሩን ጠቅሷል። ኮሚሽኑ የእነ አቶ እስክንድር ነጋ የስራ አያያዝ ላይ እንዲሻሻል ምክረ ሀሳብ የሰጠባቸው ጉዳዮች ተግባራዊ መደረጋቸውን እንዲሁም በዋስትና መብት ሊለቀቁ ስለሚገባቸው የተወሰኑ ታሳሪዎች የሰጠው ምክረ ሀሳብም በሚመለከታቸው የፍትህ አስተዳደር አካላት ተግባራዊ መደረጉን በመልካም እርምጃነት እውቅና እሰጣለሁ ብሏል። አቶ ጀዋር መሐመድ፣ አቶ በቀለ ገርባ፣ አቶ እስክንድር ነጋና አቶ ስንታየው ቸኮልን ጨምሮ 6 ታሳሪዎች አሁን የሚገኙበት በፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ በሚገኘው እስር ቤት ውስጥ መሆኑን ገልጿል። ጨምሮም ንጽህናው የተጠበቀ የተፈጥሮና የኤሌክትሪክ ብርሃን የሚያገኝ፣ ታሳሪዎች ጥንቃቄ በተሞላበት መንገድ ከቤተሰብ አቅርቦት የሚቀበሉትን ለመተያየት የሚችሉበት በአጠቃላይ አነጋገር ተቀባይነት ደረጃ ያለው ሲሆን በተወሰነ መልኩ ከወቅቱ የአየር ጸባይና ከህንፃው ባህሪ የተነሳ የመቀዝቀዝ ጠባይ ያለው በመሆኑ ቅዝቃዜውን ለመቀነስ የሚያስችል ጥረት እየተደረገ መሆኑንም ተመልክተናል ብለዋል ኮሚሽኑ። ኮሚሽኑ ጨምሮ እንዳለው ከታሳሪዎች ቤተሰብ ጋር በተገቢው መጠን ተቀራርቦ ለመተያየት አለመቻላቸው፣ የክፍሎቹ መቀዝቀዝ፣ የፀሐይ መቀበያ ጊዜ ማጠር፣ የመብራት መቋረጥ የመሳሰሉት ቅሬታዎች ደርሰውኛል ብሏል። ኮሚሽኑ በዚህ ጉዳይ ላይ ከሚመለከታቸው የስራ ኃላፊዎች ጋር ውይይት ማድረጉንና አፈጻጸሙንም በቅርበት እንደሚከታተል አስታውቋል። በተለምዶ እንቁላል ፋብሪካ በሚባለው አካባቢ በሚገኘው የፌዴራል ፖሊስ ኮሚሽን የጊዜያዊ ማቆያ ጣቢያ ከሚገኙ ታሳሪዎች መካከል የኦኤምኤን ጋዜጠኞች አቶ ጉዩ ዋሪዮና አቶ መሐመድ ሲራጅ፣ የኦፌኮ አባል አቶ ደጀኔ ጣፋ እንዲሁም 3 ትውልደ ኢትዮጵያዊ የሆኑ የውጭ ሀገር ዜጎችን ኮሚሽኑ መጎብኘቱን አስታውቋል። አብዛኞቹ ታሳሪዎች ተገቢ ያልሆነ አያያዝ እንዳልተፈጸመባቸው ተናግረው ለኮሮና ቫይረስ ተጋላጭ ልንሆን እንችላለን የሚል ስጋት እንዳደረባቸው ተናግረዋል ብለዋል። የውጭ ሀገር ዜጎቹን ጨምሮ የተወሰኑ ሰዎች እስካሁን ከቤተሰብ አባላት ጋር አለመገናኘታቸውን እንደገለጹለት ኮሚሽኑ በመግለጫው ጠቅሷል። ኮሚሽኑ ከበርካታ ታሳሪዎች የተነሳለት ቅሬታ እስካሁን ቃላቸውን ለመርማሪ ፖሊስ አለመስጠታቸውና በተደጋጋሚ የጊዜ ቀጠሮ የተጠየቀባቸው መሆኑ ነው። ኮሚሽኑ የፍትህ አካላት ውስን በሆነ አቅም በርካታ ጉዳዮችን በማጣራት የስራ ጫና ያለባቸው ቢሆንም በተቻለ መጠን የምርመራ ስራውን እንዲያቀላጥፉ ኮሚሽኑ ጠይቋል። በሌላ በኩል የኦሮሚያ ፖሊስ ኮሚሽን በቁጥጥር ስር የዋላቸውን ታሳሪዎች በሚመለከት ኮሚሽኑ በቅርቡ ለመመልከት በዝግጅት ላይ ያለ ቢሆንም ብዙ ታሳሪዎች ቤተሰቦቻቸው ያሉበትን ቦታ በተሟላ ሁኔታ ያላወቁ በመሆኑ ሁሉም ታሳሪዎች ለቤተሰቦቻቸው ያሉበትን ቦታ በስልክ እንዲያስታውቁ እንዲደረግ ምክረ ሀሳብ ሰጥቻለሁ ብሏል። የኢሰማኮ ዋና ኮሚሽነር ዳንኤል በቀለ የታሳሪዎች ጉዳይን በሚመለከት በሰጡት አስተያየት አሁን ባለው የሰላምና መረጋጋት እንዲሁም የኮሮና ቫይረስ ሁኔታ ፖሊስና አቃቢ ሕግ በቅድሚያ ትኩረት ሊያከናውኑ የሚገባቸው ያላቸውን ጉዳዮች ጠቅሷል። በዚህም መሰረት ሁሉም ታሳሪዎች ቤተሰቦቻቸውን በስልክ በማናገር ያሉበትን ቦታ ማሳወቃቸውን ማረጋገጥና በተፋጠነ ምርመራ በዋስትና መብት ወይም በነፃ ሊፈቱ የሚገባቸውን ታሳሪዎች በመለየት በአፋጣኝ መልቀቃቸውን ማረጋገጥ መሆኑን አመልክቷል።